በመጀመሪያ ፈንዱሻ family ዎች እምለዋለኝ ማለት ነው። ምን መሰላችሁ፣ የምትጨናነቁ አንዳንድ ልጆች አላችሁ በ comment ምናምን ማለት ፍቅርዬ እንዳትጎዳ ምናምን እንደዛ እያላችሁ ማለት ነው። ፍቅርዬ ምን ማድረግ እንዳለባት የምታቅ ጀግና ሴት ነች። የምትሰራውም ራሷን አስከብራ እንጂ ራሷን አዋርዳ አይደለም። ሩታ ከቤት መጣሽ ገባሽ ማለት አብሬሽ ጋር ሆነሽ ማለት አይደለም። እናንተ እኛ ደግሞ በጎች አይደለንም። ምን እየተሰራ እንደሆነ በደንብ እናውቃለን ማለት ነው። እና እኔ ሙዴን አትስረቁኝ ማለት ነው። አሁን ራሱ ከአሁን በኋላ የዛሬውን ግጥም ላቅርብና ለምገጥም አይመስለኝም። ምክንያቱም ሙዴን ሰረቃችሁት። እኔ የሚመጣውን ነገር ቀጥ ብዬ በቃ በጥንካሬ እንጂ የምጋፈጠው እዚህ እንትን ማለት ምናምን እኔ በባዶ አትጨነቁ ማለት ነው። አሁን ግጥሜን እቀጥላለሁ። Bye bye ሩትዬ bye bye። ከፈለግሽ እናርግሽ የፍቅር አገልጋይ። ቤታችን ሰፊ ነው፣ መምጣት ትችያለሽ። ምንም ችግር የለም ሰራተኛ ሆነሽ። አብረሽና ፍቅር አቤት ማማራቸው። ሩትዬ ረፊ አትረብሻቸው፣ ዘወር በይላቸው። በጎቹ ነደዱ፣ በጣም ተቃጠሉ። ፍቅርን አታስገባ አብሬሽን እያሉ ትንሽ እንኳ አታፍሩም? የጅል ጥርቅሞች አላማ ቢስ ናቸው። ኧረ እነዚህ በጎች live ላይ ተሰቅለው ይረባረባሉ። አብሬሽና ፍቅርን አናይም እያሉ ታነቁ በጎቹ እና አላማ ቢሶች። ፍቅር ከአብሬሽ ጋር ከሩታ ቤት ገባች። እናንተ አላማችሁ በግድ ማጣመር፣ አብሬሽ ደግሞ ህልሙ ከፍቅር ጋር መኖር። አብሬሽ የሚያፈቅረው ፍቅርዬም ብቻ ነው። ሩታ የመጣች ቤተሰብ ሽጧት ነው። ቤት የተከራዩት በጎቹ መሰሉኝ። በመቃጠላቸው ደስታኔን ተሰማኝ። ፍቅርዬ በክብር ስትል ዘናፈታ፣ ሩታ ማርክ ጋር ጸጉሯን ትፈታታ። ሁለቱ ተጋብተው አብረው ሊሆኑ ነው። ሩታና ማርቆስ አንድ ሊሆኑ ነው። አያያዙን ሳየው ምንም አላማረኝ። ማርቆስ የሚሰራው ለራሱ መሰለኝ። ይሄ ማርክ የሚሉት በጣም ተጃጃለ። ከእግሯ ስር ወደቀ ሩታዬ እያለ የሆንክ ልምዝምዝ ሰርተህ የማትበላ ከእግሯ ስር ተደፍተህ አስሬ መሐላ በውሸት ከምትምል በዚህ በአደባባይ እውነተኛ ነገር ሰርተህ አትበላም ወይ? ትዳር በልመና መቼ ሆኖ ያውቃል? አብሬሽ የፍቅር ነው፣ ይሄንን እናቃል። በቃ ሁሉም አልቋል። አብሬሽ የፍቅር ነው። አይዞሽ ሩቲ፣ ስሜቱ ከባድ ነው። ለሩታ ካልሆነ አብሬሽን እናጥፋው። በጎቹ አመረሩ በዛብን ስሞታው። በቲክቶክ live ላይ ከማልቀስ አብራችሁ አዲስ አበባ ሂዱ። የፍቅር ዘበኛ እኛ እናድርጋችሁ። አትገባም አሉ ከሩታ ቤት ፍቅር ዘበኛ ቀጥሩ ለውሎም ለአዳር ወይ እናንተ ሂዱ ቲክቶክ ላይ ከማደር። በባዶ ሜዳ ላይ ጦርነት ከመክፈት ሸገር አገቡም ወይ ለሰራተኝነት? ጦርነት ከሆነም እኛም እንከፍታለን። እንኳን ለበጎቹ ለብዙ እንበቃለን። በጎቹ ነቀሉ በአብርሃም ቤት ፍቅር እየተውባ ስትገባ ከቤት። ምንስ አገባችሁ በራሱ ህይወት መቃጠል በነፃ የበጎቹስ ነገር አብሬሽ ፍቅርዬ ጋር መጋባቱ ላይ ቀር የአገር ሽማግሌ ተሰብስቦ ሲያድር በግድ ለአብሬሽ ሩታን ለመዳር። ሩታ ትውጣልን ሻንጣዋን ጠቅልላ ሂዳ የለም እንደ ዳኒን ተከትላ። ሲፈልጉ መሄድ ሲፈልጉ መምጣት በጣም ተጃጃለች። አውጥታችሁ ጣሏት። አመሰግናለሁ። በመቀጠል እምለዋለኝ። Oh my God, oh my God። ሲቀጥል ማለት ነው መጀመሪያ ላይ እንድተናገርኩት ፈንዱሻ family ዎች ፍቅርዬ ራሷን አስከብራ የምትሰራ ሴት ነች። ቢቀር እንኳ አብሬሽ ቢቀር እንኳ ራሷን አላዋረደችም። ገባችሁ አይደለም? ቪዲዮ ነው እየሰራች ያለችው ማለት ነው። እና ባትጨናነቁ ባይ ነው። ይሄ እንደዚህ ስትጨናነቁ ምናምን እኔ በቃ ሙዴ ይሰረቃል፣ የመስራት ፍላጎቴ ምናምን እንትን ይላል ማለት ነው። እና እኛ ደግሞ በጎች አይደለንም አይደል እንዴ? ወይም ደግሞ ፍቅርዬ ሁላችሁም ሰላም ብያለሁ። By the way በነገራችን ላይ like፣ share፣ subscribe እያደረጋችሁ የመዳም ቅመም ነኝ ከመዳም ኩሽና ማለት ነው። እና እኔ አሁን ፍቅርዬ በኩም እኛ ስለተጨናነቅን እሷንም እንረዳታለን አንረዳትም ማለት ነው። እኛ ወይም comment ጽፈን ይሄ ነገር ይቅርብሽ በቃ እንደዛ አትስሪ ምናምን ብንላት የእኛን እንትን ብላ ያኔ የማይሆን ነገር ነው። ገባችሁ አይደለ? እና ፍቅርዬ ምን ማድረግ እንዳለባት እርግጠኛ ነኝ እኔ በተሳሳተ መንገድ ላይ እንደማትሄድ ማለት ነው። ዩቱበሮች ናቸው ይስሩ። በቃ እንደዚህ ነው። እንደገና ደግሞ ምን መሰላችሁ ፍቅራ ይቺ ሩታ ከእግር ስር ወደቁ ለመኗትም ምናምን አብሬሽ ሳይሆን እየለመናት ያለው ሌላ ሰው ነው። ገባችሁ አይደለ? አንደኛ በጎቹ ትናንትና በጎችዬ ላይ የተቆረጠ ቪዲዮ አይቻለሁ። በነገራችን ላይ እናንተ ጋር አሁን live ላይ ቲክቶክ ምናምን እየገባ አይደለም። በጣም የምታደርጉት ነገር ስለሚደብረኝ ማለት ነው። Live ከፍታችሁ መንጫጫት ማጨብጨብ ምናምን ስለሆነ በጣም ነው የሚደብረኝ ስራችሁ ማለት ነው። እና ግን ተቆርጦ አይቼዋለሁኝ። ምንድን ነው ፍቅርዬ ከሩታ ቤት አትገባም፣ ከሩታ ቤት አትገባም። እናንተ እንደተከራያችሁ ቤቱን እናውቃለን ማለት ነው። እና በባዶ ሜዳ ላይ ማለት ነው ጦርነት ባትከፍቱ ጥሩ አይደለም። ኑ በቃ ግጠሙንና ጦርነቱን እናንተን እንበለው ማለት ነው። Face to face ብላለች አንዲቷ ማለት ነው። አንዲቷ በግ እኮ ናት። Face to face እንገናኝ እና ፍቅርዬ አትጎዳም፣ ውዶችዬ አትጎዳም የምለው እኔ በእሷ ስለምተማመን በቃ ያኔ ጠንካራ ሴት ነች። ምን ማድረግ እንዳለባት ደግሞ ታውቃለች። ቪዲዮ የምትሰራውን በቤቷም በአብሬሽን ቤት እንጂ እየዞረች እንደ ሩታ የማንንም ቻናል አሳዳጊ አይደለችም። ይህን ታውቃላችሁ። እና ምንም የተዋረደችው ነገር ምንም እንትን ያለችው ነገር የለም። ሩታን ደግሞ ለምነው ያመጧት ሌሎቹ እንጂ አብረሽ አይደለም። ሩታ ከቤት መጣች ማለት አብረሽ ከእሷ ጋር ሆነ ቢሆን እንኳ ራሱ አብረሽ ከሩታ ጋር ቢሄድ ራሱ ምንም አይነት ፍላጎት የለውም። So እያስገደዱት ነው። በጎቹ አሉ። ይሄ ማርክ ልምዝምዝ የማይረባ አለ፣ ሰርቶ የማይበላ ብዙ አሉ። በቃ ብዙ አሉ እና ብዙዎች አሉ። ይሄ ቡቻ የምትባል ደግሞ አንተ የሆንክ ቡችቻ ማለት ነው። ፍቅርን መናገር እንትን የለም። Live ላይ ምናምን ነበርክ፣ እነ ቲጂ ምናምን ይዘውህ ነበረ ማለት ነው። እያሯሮጥህ ነበረ። እነሱ እንደዚህ ያደርጋሉ። በጎቹ የሆነ ነገር እንትን ሲል በቃ የሆነ አሁን ያፈነገጠ ሰው ምሳሌ እኔ ይሻላላቸውም እንጂ እኔን አስገብተው live ላይ ምናምን እንትን ማለት ይፈልጋሉ። ቲክቶክ ላይ ግን እኔ እንደዚህ ሲጀመር live አልገባም ቲክቶክ ላይ ማለት ነው። እና አልሰቀልም፣ ገባችሁ እንጂ የተሰቀለ ሰው ካገኙ ይሰቀላሉ። አሁን ቡቻ ቤት እነሱ ናቸው የተሰቀሉት፣ እሱ live ገብቶ ማለት ነው። ወረዱበት በቃ። So እነዚህ በጎቹ የማያደርጉት ነገር የለም። እና እኛ ደግሞ በጎች አይደለም ፈንዱሻ family ዎች ማለት ነው። እና ፍቅርዬ ምን ማድረግ እንዳለባት ምን እንደምታደርግ የምታቅ ሴት ነች። እና አትጎዳም። የምትሰራው ራሷን አስከብራ ነው። ገባችሁ አይደለ? ፍቅርዬ ተፈለገች ተፈለገች፣ ሩታ ደግሞ ፈለገች። ግዴታ ግዴታ ደግሞ ዳኒ ጋር ሄደሻል አይደለም እንዴ? እንደውም እቃሽን ጠቅልለሽ ውጪ። ሻንጣው መቼ ይዘሽ መጣ? ሻንጣሽን እንዳታመጭ እንዳትመልሽ ማለት ነው። በግዴታ ትዳር የለም በፍቅር እንጂ ማለት ነው። እና አትጎዳም። ለማንኛውም እኛ ደግሞ ምን እየተሰራ እንደሆነ እኔ በራሴም እንደሚሰራ ስለማቅ አልጨናነቅም። በጎቹን ግን አቃጥላችኋለሁ። በቃ ይሄ ነው። ገባችሁ አይደለ? ፍቅርዬ ደህና እስከሆነች ድረስ በስርዓት ክብሯን አስጠብቃ እስከሰራች ድረስ ከጎኗ ነኝ። ግን ያልሆነ ነገር ልክ እንደ ሩታ ያልሆነ ነገር ከሰራች እቃወማታለሁ እቃወማታለሁ ማለት ነው። ለምን? ስለምወዳት ማለት ነው። ሩታን ራሱ አልጠላትም፣ እቃወማታለሁ እቃወማታለሁ። ግን ምን ታደርጉታላችሁ? ሩታ አትመለስም። ዶራ ላይ ነው ጨፍኖት ማለት ነው። እና ውዶችዬ እንደዛ ነው እላችኋለሁ። ሲቀጥል ሲቀጣጥል ሌላ ምን ነበረ? እና አትጨናነቁ ማለት ነው። ዛሬ ደግሞ እንግዲህ በማን ቤት እንደሚመጡ አናውቅም። ማርክማ ተልመዘመዘ እኮ ትናንትና እውነት ከእግሯ ስትወድቃለህ። እኔ የሚገርመኝ እኮ መሀል ነው። በእግዚአብሔር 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 أعوذ بالله እሹሃት ለእምነታችሁ ክብር ይገባ መኖር አለበት። ገባችሁ? እኔ አሁን ሙስሊም እንደመሆኔ አስሬ በውሸት ወላሂ ወላሂ አልልም። በውሸት ተሳስቼ ልል ይችላል። ተሳስቶ አንድ ሰው እኮ ተሳስቶ ይምላል፣ እግዚአብሔርን ይላል፣ ወላሂም ይላል። ያን ተሳስቶ ማርክ እና ማርክ ግን አስበውበት አቅደውበት ነው። ገባችሁ አይደል? ስትሳሳቱ ደግሞ አንድ ጊዜ ነው የሚወጣው። እግዚአብሔር ካላችሁ አንድ ጊዜ ነው፣ ወላሂም ካላችሁ አንድ ጊዜ ነው እንጂ ተደጋገመ ያስበውበት ነው የሚሰራው። እና መሀላ በእንደዚህ አይነት ነገር ላይ ባትቀላቅሉ፣ በውሸት ምናምን መሀላ ባትቀላቅሉ፣ እንደዚህ ደግሞ መውረድ ጥሩ አይደለም። ወንድ ልጅ ቀብረር ሲል ነው እንጂ እንዳንተ ከሴት እንትን ሚስት እኮ አይደለችም። ሚስት ጋር ብለህ እንኳ ራሷ ሚስት ይቅርታ በጠይቃት እንደዛ ችግር የለውም። እናትህ ከእናትህ እግር ስር ሲወደቅ ነው የማውቀው። ገባ? ምንም የማትቀየረው እናት ነች። አድርሱለት ለዛ ሸፋፋ ለዛ ለመዝምዝ ማለት ነው። የማን ነው ማርክ የሚባለው ማለት ነው። ሰርቶ የማይበላ ግዴታ ለዶላር ብለህ እንደዚህ መውረድ አይለብህም። እና ከእግር ስር የሚወደቀው ለማን ታውቃላችሁ? ለእናት ነው። በቃ የሚሰገደውም ጸሎት የሚደረገው ምናምን ለፈጣሪ፣ ገባችሁ አይደል? እንጂ ለእንትን ብለህ እንደዚህ ለዶላር ብላችሁ እንደ ራሳችሁን ብታስከብሩት ምን ችግር አለው ማለት እና ፈንዱሻ family ዎች እኔ ፍቅርዬ አሁን ራሱ በውስጥ ራሱ ብታናኒ አላውቅም፣ ቆጥራ የማንንም አላውቅም በነገራችን ላይ። እና በውስጥ ራሱ ብታናግሩ እኛ ደግሞ እንደና አብርሽ በጎች እየደወልና አንጨቃጨቅም አንጨቃጨን ያለ አልወድም። የአብርሽ በጎች ግን ይደውላሉ፣ አያነሳላቸውም። አብርሽ ይደውላሉ፣ ታታነሳላቸው። በቃ መደወል ስራቸው ነው። እና እኛ ፍቅርዬ እንዳትጎዳ ምናምን ስላን እሷ አትጎዳ ማለት አይደለም። ስለተጨነቅን ምንም so እኛ መጨነቅ የለብንም መጨነቅ የለብንም። ጠንካራ ነው መሆን ያለብን። ፍቅርዬ ደግሞ እንደማትጎዳ እርግጠኛ ነኝ። ራሷን አስከብራ ቪዲዮ ነው የምትሰራው። በቃ ቪዲዮ ነው የምትሰራው፣ ትስራ እና በጎቹማ ብታዋቸው እኮ እንዴ ሪያል እኮ ከሩታ ቤት ፍቅር አትገባም። ከሩታ ቤት እንዴ የቤት ኪራዩ እኮ አልቋል። ስንት መቼ ነው የከፈላችሁት የቤት ኪራዩ? እናንተ እኮ አንዴ ከፍላችሁ አንድ አመት የሚያድር ይመስላችኋል? ውድ እኮ ነው የአዲስ አበባ ቤት ማለት ነው። ቢያንስ 60,000 ብር፣ 50,000 ብር እንደዛ እኮ ነው የሚከራዩት። እና የእናንተ አይደል አሁን የምከፍሉት፣ መጀመሪያ ላይ ነው የከፈላችሁት። መጀመሪያ ላይ ከፍላችኋል። እና ፍቅር አትገባም ገባች። አንቺ ማነሽ? እናንተ ግን ከዱባይ አዲስ አበባ ገብታችሁ፣ ከኢማራት አዲስ አበባ ገብታችሁ ሻይ ቤት ያልሆነ ሻይ ቤት ነው የተቀበሏችሁ ማለት ነው። በጎችዬ ካልሆነ ሻይ ቤት ተቀብለው ነው የሸኟችሁ። ፍቅርዬ ግን ገባች ከቤት፣ ከአብሬሽ ቤት ገባች። እናንተ ማን ናችሁ? مين انتو أصلا؟ مين انتو በጎች? مين انتو? ከምንም የማትቆጠሩ እኮ ናችሁ። So ፍቅርዬን የመናገር ሞራል የላችሁም። ገባች፣ ወደዳችሁም ጠላችሁም ገባች። ለድራማም ይሁን ለምንም ገባች። በቃ ምንም ማድረግ አይቻልም ማለት ነው። እና ፉፉዬ ደግሞ ጠፋ ነው ትናፍቆኛል። ፉፉዬ ምስኪን እኮ ነው ፉፉዬ ማለት ነው። ፉፉ ፍቅርዬማ የፉፉ ነች። እናንተ ዘራፍ ወንዱ፣ ዘራፍ ወንዱ፣ ፍቅርዬ የፉፉ ነች፣ ዘራፍ ወንዱ። ወይኔ ግን እኮ ወንዱ ግን ፍቅሬ ከሁሉም ጋር ታምራለች። በነገራችን ላይ አብሬሽ ጋር ስትሆን አብሬሽ ፈገግታው ልዩ ነው። በቃ ፍቅርዬ ጋር ሲሆን በጣም ደስ ይላል። ፉፉዬና ፍቅር ደግሞ በጣም ነው የሚያምሩት። ፍቅርዬና ፉፉ ማለት አብረው ሲሆን በጣም ነው የሚያምሩት። በጣም በጣም ነው። ሁለቱም ንጹሆች ናቸው by the way ማለት ነው። ፉፉዬና ፍቅር ንጹሆች ናቸው። እና አሁን አብሬሽና ፍቅር ወደፊት ጉዞ ወደፊት ማለት ነው። በጎቹ ተቃጠሉ፣ እንደው ተቃጠሉ፣ አቃጥልልኝ እነዚህ መሀይሞች ማለት ነው። የማይረቡ ተከራይታ ያስቀመጡት ይመስላችኋል? ከሩታ ቤት ምን አገባሽ በሰው ህይወት? ከሩታ ቤት ፍቅር እንዳትገባ ገባች፣ ፍቅር እየገባች እናንተ ብትቀሩ ወደኋላ ወደኋላ የለም ወደኋላ፣ እኛ ወደኋላ አንልም፣ ወደኋላ የለም ወደኋላ። እናንተ ግን በቃ ወደኋላ ናችሁ፣ እኛ ወደኋላ የለም። እና ገባች ፍቅርዬ ገባች። እናንተ ግን መግባት አትችሉም። So እናንተ በጎች ናችሁ፣ መደበሪያ ናችሁ፣ እንደዛ ነገር ማለት ነው። ገባችሁ? እር ቅጥል በሉ። ፎቶውንም አንስቶ አውርዶ ጣለላችሁ ማለት ነው። አዎ በቃ ያሰራችሁትን ፎቶ ውሰዱ። እንዲሁም ያንን ፎቶ እኮ በጎቹ ናችሁ ያሰራችሁት ማለት ነው። ሰምቻለሁ እኮ አዎ። ከግድግዳው ላይ እያረጉትን ፎቶ በጎቹ ናቸው ያሰራችሁት። ስለዚህ አንሱ፣ ሂዱና አንሱ፣ ቤቱ ልናጸዳው ነው ማለት አንሱ፣ በቃ አንሱ። ሌላ ቤት ተከራዩላት ለሩታ ማለት ነው። ሌላ ቤት ተከራዩላት። ፎቶውን ደግሞ ሂዱና ውሰዱ፣ ውሰዱ። እኛም እናንተ ናችሁ ያሰራችሁትና ፈንዲሻ family ዎችዬ፣ ቀጣይ ደግሞ ለእንትና ነው የምገጥመው። ገጥም ያለው በነገራችን ላይ ጨመርመር አድርጌ አወጣዋለሁ ለቤዛ ማለት ነው፣ ለወሎየዋ ለማርክ ማርክ እሱ ያስጠላኛል፣ ሴታ ሴት ይልጥ። ቤዛዬ ደግሞ ወሎዬ ስለሆነች የዘር አይደለም ግን በነገራችሁ ላይ እኔ ታውቃላችሁ፣ እኔ ከሌም እንትናም ገብቼ ነው የምገጥመው ማለት ነው። እና ዲያኔ ደስ የምትል ልጅ ናት። እገጥማለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ካጠፋሁ ይቅርታ ጠይቃለሁ። Comment አስቀምጡልኝ። እኔ እናንተ ምክር እሰማለሁ። አዎ።